በደቡብ ክልል ወላይታ ዞን ዳሞት ተራራ ካለበት ስፍራ ተገኘን። የዳሞት ተራራ ለወላይታ ዞን የሚለግሰው ትሩፋቶች ብዙ ናቸው። አብዛኛው የዞኑ ክፍሎች የውሃ ፍላጎታቸው የሚሟላው በተራራው አማካኝነት ነው። ታዲያ በውስጡ የነበሩ 41 ምንጮች መድረቅ በስፍራው ካሉ አርሶ አደሮች አልፎ በዞኑ ከፍተኛ የውሃ ችግር እንዲደርስ ምክንያት ሆኖ ቆይቷል።
የዳሞት ተራራ በወላይታ ዞን ከሚገኙ ተራሮች ትልቁ ተራራ ነው። እንግዲህ ከቅርብ ዓመታት በፊት በዚህ አካባቢ በሚካሄዱት የደን ጭፍጨፋና የማሳ ማስፋፋት ስራዎች አካባቢው ይህ አረንጓዴነት ርቆት ነበር። የደን ሽፋኑም ከ7 እስከ 8% ብቻ ሆኖ ቆይቷል። አሁን ምንም እንኳን 23% ቢሆንም በፊት ግን ጎርፍ ሲከሰት ከላይ ቀጥታ ገላጣ በመሆኑ አካባቢው ከላይ ወርዶ እዚህ አካባቢ ባሉ ማህበረሰብና የሰብሎች ላይ ጥፋት ያደርስ ነበር።
Muleera hagee buhe malatees kase.
በ1997 አካባቢ ጎርፍ ከተራራው ላይ መጥቶ ስድስት ሰዎችን ገሎብናል። ማሳችንንም ሙሉ ለሙሉ ነው የወሰደው። የአካባቢው ነዋሪዎችም ደኑን እየጨፈጨፉ መሬቱን ለእርሻ ማስፋፊያና ለግጦሽ ነበር የዋሉት።
ታዲያ እነዚህ ችግሮች ሊቀንሱ፣ የደረቁ ምንጮችም ሊመለሱ፣ የጎርፍ ጉዳቶችም ሊቆሙ የሚችሉት ያለውን የተፈጥሮ ሀብት በመንከባከብ መሆኑ ታምኖበት ከ7 ዓመት በፊት የተፈጥሮ ሀብት ጥበቃና የተፋሰስ ልማት ስራው ተጀመረ።
መኖር ካለበት ሊያስኖር የሚችል situation መፍጠር መቻል አለብን። ያ ደግሞ የመሬቱ እነዚህ ተዳፋታማ መሬቶችን ወደ ጠረጴዛማ እርከን የመቀየር፣ የደን ችግኙንም የመኖ ዝርያ ያላቸው እጽዋቶችንም የሳር ዝርያውንም አንድ ላይ በመትከል የእርሻ ስራውንም እንዲሰራ በማድረግ የእጽዋት ሽፋኑ ከፍ እንዲል፣ በአጭር ጊዜ ውስጥ ደግሞ በጣም አካባቢው ተለውጦ ምርት መስጠት ወደሚችሉበት angle ላይ ማድረስ ተችሏል።
የተፈጥሮ ሀብት ልማት ጥበቃ ስራውም ውጤትን ይዞ መጣ።
በዳሞት ተራራ ስር ጉርሞ ወይኔ በሚባል ቀበሌ እገኛለሁ። ይህ ምንጭ እንግዲህ ሎንቄና የሚሰኝ ምንጭ ነው። ከጠፉት 41 ምንጮች አንዱ ነበር። ነገር ግን በአካባቢው በተሰሩት የተፈጥሮ ሀብት ልማት ጥበቃና የተፋሰስ ልማት ስራዎች 11 ምንጮች ተመልሷል። ከ11ዱ ይህ አንዱ ምንጭ ነው።
Iitenna lo'o yeesishininu yoidaare.
የነበረው የተፈጥሮ ሀብት ተመናምኖና ምንጮቹ ደርቀው ችግር ላይ ነበርን። ሩቅ ተጉዘንም ነበር ውሃ የምናገኘው። አሁን ግን እዚሁ በቅርባችን ያለው የምንጭ ውሃ ተመልሶልናል።
በዳሞት ተራራ ብቻ ሳይሆን አጠቃላይ በዞኑ በተከታታይ ዓመታት በተሰሩት የተፈጥሮ ሀብት ጥበቃ ስራዎች 300 ሺህ ሄክታር መሬት በደን መሸፈኑ ተገልጿል። በዚህ ዓመትም 79 ሚሊዮን ችግኝ ተተክሏል ነው የተባለው። ሆኖም ግን አሁንም የተቀናጀ የልማት ስራው ክትትል ስለሚጎለው መጠናከር ይኖርበታል። የእንክብካቤው አስፈላጊነት ለተፈጥሮ ሀብቱ ብቻ ሳይሆን ዞሮ ለእኛው ነው የሚሉት የዳሞት ተራራ ነዋሪዎች ለተራራው እንክብካቤን ሰጥተው ምላሹን በቀጥታ እየተቀበሉ ነው። ለኢቢሲ ዘገባ ዳዊት ጣሰው፣ ወላይታ።